አርሰናል በመጨረሻም ለቪክተር ዮኬሬዥ የ2025/26 የውድድር ዓመት ብሎም በአርሰናል ውስጥ በሚቆይባቸው ዓመታት የሚለብሰውን መለያ ቁጥር ይፋ አድርገዋል። 14 ቁጥር መለያ ቴሪ ዳንኤል ኦንሪ በአርሰናል ቤት ውስጥ እጅግ ስኬታማ ከሚባሉ የእንግሊዝ ብቻ አይደለም፣ የአርሰናልም ብቻ አይደለም፣ የዓለማችን አስደናቂ ከሚባሉ የ9 ቁጥር ስፍራ ተጫዋቾች መካከል በቀዳሚነት ሊነሳ የሚችለውን ተጫዋች መለያ ቁጥር በአርሰናል ቤት ውስጥ እንደሚለብስ ተረጋግጧል። በነገው ዕለት ማለትም ቅዳሜ ተጫዋቹ ወደ አርሰናል ሙሉ በሙሉ የሚዘዋወርበት እድል አለ። ይህም ደግሞ በአርሰናልና በስፖርቲንግ መካከል ማለት ነው የነበራቸው የሀሳብ ልውውጦች ድምዳሜ ላይ ደርሷል። ምክንያቱም ስፖርቲንጎች እስከዛሬ ድረስ ያልፈቀዱላትን clearance ማለት ነው ተጫዋቹ ሙሉ በሙሉ የሕክምና ምርመራውን እንዲያደርግ ወደ አርሰናል እንዲያቀና ፍቃድ ሰጥተውታል። በዚህም መሰረት አርሰናል በ63.5 ሚሊዮን ፓውንድ ይህንን ተጫዋች ተጨማሪ 10 ሚሊዮን ዩሮችን በመክፈል ማለት ነው ለአርሰናል ለሚቀጥሉት 5 ዓመታት የሚፈርም ተጫዋች ነው። ስለዚህ ይሄ የ27 ዓመቱ ቪክተር ዮኬሬዥ በአርሰናል ቤት ውስጥ 14 ቁጥር መለያን የሚለብስ ተጫዋች ይሆናል ማለት ነው። እንግዲህ እንደምታስታውሱት ከ July 22 ጀምሮ በተደጋጋሚ ተጫዋች ከአርሰናል ጋር ስለመስማማቱ ሲነገር እንደነበር ታስታውሳላችሁ። አሁን የመጨረሻው ምዕራፍ ላይ ደርሷል። በተለይም ባለፉት 4 ቀናቶች ገደማ ተጫዋቹ ሙሉ ለሙሉ የአርሰናል ንብረት የመሆኑ ጉዳይ በአብዛኛው ተአማኒነት ያገኘና ተጫዋቹ እኔ በግሌ በቅርብ ዓመታት ከአርሰናል ጋር ብቻ ተያይዞ ሊነሳ የሚችል ጉዳይ አይመስለኝም። በርካታ ተጫዋቾች በዚህ ደረጃ ሙጭጭ ብለው አንድን ክለብ ብቻ ምርጫ ያደረጉበትን አጋጣሚ ልናነሳው የምንችለው ተጫዋች በብዙ ትዝ አይለኝም። ይህ ከሆነ ሊሆን የሚችለው እኔ በጣም ጥቂት በጣት የሚቆጠሩ ተጫዋቾችን ብቻ ሊሆን ይችላል የምናነሳው። ከዚህ ባሻገር ግን ዮኬሬዥ ለአርሰናል ያለውን አክብሮት፣ ያለውን ፍቅር፣ ያለውን ታማኝነት ገና መድፈኞቹ ቤት ሳይደርስ በደንብ በደንብ ያስመሰከረበትን የውድድር ዓመት እያሳለፈ የሚገኝ ተጫዋች ነው ማለት እንችላለን። በተለይም ባለፉት 2 ወራት ገደማ አርሰናል በዝውውሩ ሂደቱ ላይ ስሙ ተያይዞ በተደጋጋሚ ሲነሱ ከነበሩ ተጫዋቾች መካከል አንዱ ሆኖ አሁንም ለአርሰናል ያለውን አስደናቂውን ታማኝነት ፈጽሟል። በመጨረሻም አርሰናል የምንጊዜም legend ኣቸው የሆነውን ተጫዋች ወደ ስብስባቸው በቀላቀሉበት ቅጽበት ቁጥሩን እንደሚያስረክቡትም ጭምር ይፋ ተደርጓል። እንደ ዳቪድ ኦርንስቴን መረጃ አርሰናል ይህንን ተጫዋች እንግዲህ በጣም ጥቂት በሚባል ገንዘብ ነው ያስፈረመው ማለት የምንችልበት ደረጃ ላይ ነው የምንገኘው። ምክንያቱም ምናልባት በዚህ ሰዓት ላይ እንደነ ሁጎ ኤኪቲኬ የራሱ ኤዜን ጨምሮ አርሰናል በዝውውሩ ሂደቱ ላይ እየቀየባቸው የሚገኙ ተጫዋቾችን ይሄ ገንዘቦችን ስትመለከቱ ለዚህ ተጫዋች አርሰናል የሚያወጣው ገንዘብ የዛን ያህል በጣም ትልቅ ነው ማለት የምንችልበት ደረጃ ላይ ነን ብዬ በግሌ አላስብም። ምክንያቱም እንዲህ አይነት በጣም top የጎል ማሽን የሆነን ተጫዋች የትኛውም የአውሮፓ ቡድን ለማስፈረም ቢያንስ ከ120 እስከ 100 ምናምን ሚሊዮን ፓውንዶች የመውጣት እድል አለው። ለምሳሌ ፍሎሪያን ቪርትዝ በጣም ትልቅ talent ነው። ገና ወጣት የሚባል ተጫዋች ነው። እስማማለሁ በዚህ ጉዳይ ላይ። ግን እንዲያም ሆኖ የወጣበትን ገንዘብ ከተመለከታችሁ ውዱ የሚባለው የሊቨርፑል ፈራሚ እስከመሆን ድረስ የደረሰበትንም ጭምር ሁኔታ ተመልክተናል። አርሰናል ግን በጣም በትንሽ ገንዘብ ብቻ ይህን ተጫዋች ማለት ነው በ73.5 ሚሊዮን ዩሮ ነው አድማጮች፣ በዚህ ገንዘብ ይህንን ተጫዋች ወደ ስብስባቸው ውስጥ ቀላቅለዋል እና ቀጣይ 14 ቁጥር መለያን ለዚህ ተጫዋች ያለብሱታል። 377 ጨዋታዎችን አከናውኗል። እንግዲህ ቴሪ ዳንኤል ኦንሪ በአርሰናል መለያ በዚህ ቁጥር ማለት ነው 228 ጎሎችን አስቆጥሯል። ከዛ ባለፈ የኢያን ራይትንም ጭምር የጎል የማስቆጠርን ክብረ ወሰንም ጭምር ማሻሻሉን እናስታውሳለን እና ከዛ በኋላ በዚህ ቡድን ውስጥ ቲዮ ዋልኮት በተመሳሳይ ከ100 በላይ ጎሎችን በአርሰናል መለያ ሲያስቆጥር ይህንን መለያ ከተረከቡ ተጫዋቾች መካከልም ጭምር ይነሳሉ። በርካታ ሰዎች በተለይ የ Golden Boot አሸናፊ፣ ከዛ ባለፈ እንዲሁም ደግሞ በአርሰናል ከዚህ ቀደምም ጭምር በቡድኑ በአምበልነትም ካገለገሉና ወደ አርሰናል የአጥቂ አማራጭ ሆነው ከመጡ ተጫዋቾች መካከል የምናስታውሰው አሁን በኦሎምፒክ ማርሴ ዳግም የመፈረም እድል ያገኘው። ፒየር ኤምሪክ ኦባሚያንግም ጭምር ይህንን ቁጥር የለበሱ ተጫዋቾች ናቸው። በርካቶች ግን ከስኬት ጋር አያይዘው ሊያነሱት የሚችሉት የቴሪ ዳንኤል ኦንሪ የ14 ቁጥር መለያን በቀዳሚነት ማንሳት የሚቻል ይመስላል እና አሁን ያንን legacy ማስቀጠል የሚችልበት አቅም አለው በሜዳ ውስጥ የምንመለከተው ጉዳይ ነው። ግን እስካሁን ከመጣበት ቆይታ አንጻር ያለፉት 2 ዓመታት በጣም በተለየ መልኩ ልናነሳው የምንችለው የውድድር ዓመታትን የተመለከትንበትን ቆይታ በተጫዋቹ በኩል በደንብ አይተናል ማለት እንችላለን። ከ2 ዓመታት የስፖርቲንግ ቆይታዎቹ አንጻር 68 የሊግ ጎሎችን አስቆጥሯል። ከዛ ባለፈ በ102 ጨዋታዎች 97 ጎሎችን አስቆጥሯል። ይህ የትኛውም የፊት መስመር ተጫዋች ሊያደርገው የማይችለው እጅግ በጣም ከባድ የሚባል ቁጥር ይህ ተጫዋች ወደ አርሰናል ከመጣ በኋላ ማስመዝገቡን በደንብ ማንሳት የምንችልበት ደረጃና አቅም ፈጥሯል ማለት እንችላለን። ታዲያ አርሰናሎች ይህንን ተጫዋች ወደ ስብስባቸው ከቀላቀሉ በኋላ የሚቀጥለው የውድድር ዓመት በዋንጫው ፉክክር ላይ ለመቆየት አርሰናል በትክክለኛው department ላይ ወደ ቡድኑ ያመጣው ትክክለኛው ተጫዋች ማለት የምንችል ይመስለኛል። እንግዲህ እኔ በተጫዋቹ በኩል የተመለከትነው የታማኝነት ጥያቄ በተለይም አርሰናል ቀዳሚው ምርጫ አይደለም። እንደምታስታውሱት ቤንጃሚን ሴስኮን ነበር አርሰናል ከ January ጀምሮ፣ ከ January በፊት በተመሳሳይ ያሳለፍነው የውድድር ዓመት በዚህ ሰዓት ላይ ከዝውውሩ ጋር ተያይዞ ሲነሳን ቆይታ ሲያደርግ የተመለከትነው። በእነዚህ ሁሉ ጊዜ ቆይታዎች ውስጥ ተጫዋቹ የመጀመሪያ priority እንዳልሆነ እንኳን እያወቀ የዚህን ያህል ለክለቡ ታማኝ መሆን፣ ከነሱ በኩል ጥያቄዎች ሲቀርብለት ድረስ ፍላጎት የማሳየት አቅሙን በጣም ልናደንቅለት የሚገባ ይመስለኛል። ኦሌ ዋትኪንስን ፈልጓል እንደምታስታውሱት በመሀል ላይ፣ እንዲሁም January ላይ አርሰናል የተጠየቀውን ጥያቄም ጭምር ውድቅ ተደርጎበት እንደነበር ታስታውሳላችሁ። እና አሁን ማንቸስተር ሲቲ የተቀላቀለው ሴቬሪን ኔፓንን በሰዓቱም ጭምር አርሰናል ይፈልጋቸው ከነበሩ ተጫዋቾች መካከል የሚጠቀስ ነው እና እነዚህ ሁሉ ዝውውሮች ባልተሳኩበት ወቅት ላይ አሁን ግን በመጨረሻም ከሊዝበን ማለት ነው ወደ ኤምሬትስ ይህንን ተጫዋች ለሚቀጥሉት ዓመታት በቡድን ውስጥ በዋና ኃላፊነት ማገልገል በሚያስችል ብቃት ላይ በሚገኝበት ወቅት ወደ ቡድናቸው አምጥተዋል። ቀጣይ አርሰናል ደግሞ ወደ እንግሊዝ ፕሪሚየር ሊግ የዋንጫ ጥያቄ የመመለስ አቅም ይኖራቸዋል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ የመሆን እድል ይኖረዋል ማለት ነው። እንግዲህ 28 ዓመት በቅርብ ይሞላዋል የተጫዋች አርሰናልን ከተቀላቀለ በኋላ። በቀጣይ በብዙ በአርሰናል ቤት ውስጥ በስኬት እንመለከታቸዋለን ብለን ከምንጠብቃቸው ተጫዋቾች መካከል አንዱ የመሆን እድል ይኖረዋል ማለት ነው። አርሰናል የዚህን ተጫዋች ኮንትራት almost አሁን ላይ ምንም የተለየ አዲስ ነገር አይኖረውም። በነገው ዕለት በተለይ ዕለተ ቅዳሜ አመሻሽ ላይ ተጫዋቹ የአርሰናል ንብረት መሆኑ ይፋ የሚደረግበት ምሽት መሆኑ ነው የሚጠበቀው። ከዚህ ባለፈ ወደ ሲንጋፖር ያቀናል። እንግዲህ ከአርሰናል ጋር በተያያዘ ተጫዋቹ በአርሰናል ይፋዊ የሆነ ትውውቅ ካከናወነ በኋላ ከዛ በኋላ በስብስብ ውስጥ የምንመለከትበት እድል ይኖራል ማለት ነው። ምናልባት የፊታችን እሁድ ማለት ነው አርሰናል የ pre-season መርሃ ግብሩን ያከናውናል። በዛ ጨዋታ ላይ እንኳን የመድረስ እድል ይኖራል ተብሎ አይታሰብም። ግን ምናልባት በሰበር ዜናነት ልንመለከትበት የምንችልበት አማራጭ ሊፈጠር ይችላል። ይሄኛው ጉዳይ ላይ ግን እርግጠኞች ሆነን መናገር የምንችልበት ደረጃ ላይ ነን ማለት የማንችልበት ሁኔታ ነው ያለው። ከዚህኛው ባሻገር ግን በቡድኑ በኩል ከዝውውር ጋር ተያይዘው የተነሱ ከሚገኙ ጉዳዮች ውስጥ ላለፉት ረጅም almost ከወር ገደማ በላይ ከአርሰናል ጋር በተጫዋቾች ዝውውር ላይ ሲነሳ የነበረው ቪክተር ዮኬሬሽ በአርሰናል የሚፈርመው ጊዜ፣ የሚከፈለው ደሞዝ፣ በዝውውሩ ምን አይነት ነገሮች እንደነበሩት ሁሉ ይፋ የተደረገበትን ጉዳይ አውቀናል ማለት ነው። ስለዚህ የሚቀጥለው የውድድር ዓመት 14 ቁጥር ለብሶ በአርሰናል ቤት ውስጥ ሌላ የዋንጫን ጥያቄ የመመለስ አቅም ይኖራቸዋል ተብሎ ከሚጠበቁት ውስጥ አንዱ የመሆን እድልን ያገኘው የቀድሞ የኮቨንትሪ ሲቲ፣ ብራይተን ኤንድ ሆቭ አልቢዮን የስዊድን ብሔራዊ ቡድን ተጫዋች እንዲሁም ደግሞ የስፖርቲንግ ሊዝበን፣ ከነገ ጀምሮ ደግሞ የአርሰናል ንብረት የሚሆነው ቪክተር ዮኬሬሽ ወደ አርሰናል ይመጣል ማለት ነው። እንግዲህ በጣም አስደናቂ የሚባሉ የፕሪሚየር ሊግ የአጥቂ ስፍራ ተጫዋቾችን የምንመለከትበት የሚቀጥለው የውድድር ዓመት ይሆናል ተብሎ ይጠበቃል። ኦሊ ዋትኪንስ ማረፊያው ባይታወቅም ሌላው የፕሪሚየር ሊጉ አስደናቂ አጥቂ ነው። እንደነ ኒኮ ዊሊያምስ፣ ራሱ ኤርሊንግ ብራውት ሃላንድ፣ አሌክዛንደር አይዛክ በዚህ ደረጃ ከሚነሱ የፊት መስመር ተጫዋቾች መካከል በቀዳሚነት የሚጠቀሱ ናቸው። እነዚህ ሁሉ ተጫዋቾች እንግዲህ በሚቀጥሉት የውድድር ዓመታት surprise ሊያደርጉን የሚችሉበት አማራጮች ይኖሯቸዋል። ከቴሪ ዳንኤል ኦንሪ፣ ቲዮ ዋልኮት፣ ፒየር ኤምሪክ ኦባሜያንግ፣ ኤዲ ኒኬታም ሌላው በዚህ ቁጥር በዚህ መለያ በርከት ያሉ ጨዋታዎችን ካከናወኑ ተጫዋቾች መካከልም ጭምር የሚጠቀስ ነው። ወደ 38 የሚጠጉ የሊግ ጨዋታዎችን ካከናወኑ ተጫዋቾች መካከል አንዱ ነው። በመጨረሻም ቪክተር ዮኬሬሽ ይሄኛውን መለያ ቁጥር የሚለብሰው የአርሰናል ንብረት መሆኑ ተረጋግጧል። ለአርሰናል ደጋፊዎች እንኳን ደስ አላችሁ ማለት እፈልጋለሁ በዚሁ አጋጣሚ።